ጁንታው ፋኖን ቆሞ የሚዋጋበት አቅምም ሆነ ቁመናም የለውም። መከላከያ ለዛች ሀገር ምን አደረገ? ምን አደረገ? ስለ አሁኑ ጦርነት ወዳጅ፣ ጁንታው ፋኖን ቆሞ ፊት ለፊት የሚገጥምበት አቅም የለውም ብለህ እያልክ ያለው ራስህን እያጽናና እንደሆነ ይገባናል። አየር ኃይል ያሌለበት፣ የቱርክ ድሮኖችና የራሽያ መሳሪያዎች፣ ዘመናዊ መሳሪያዎች ያሌሉበት፣ መከላከያ ያሌለበት፣ ይህኔ አንተ ወደ አፈርነት ተቀይረ ነበረ። ግን ተጽናና። ዛሬ ላይ ማንም መንቻካ የጎበዝ አለቃ ወጥቶ ራሱ በምላሱ በለኮሰው ጦርነት መከላከያ አስፈጀን፣ መከላከያ ኦነግ ነው እንዳለ፣ መከላከያ ጁንታ ነው አብዛኛው ምናምን እያለ ነው። እና ያሳያችሁ የሀገር ሀብት የፈሰሰበት፣ የቱርክ ድሮኖች፣ ራሽያ ሰራሽ ዘመናዊ መሳሪያዎች በጊዜያዊ ምንድነው የሀገር መከላከያ ማለት የአየር ኃይል በሚባለው በይልማ መርዳሳ በሚመራው ተቋም እጅ ላይ ነው ያሉት። በዛ እየታጀብኩ እኮ ነው እያቅራራ ያለው። ለዛውም ከኋላ ወይ ወገንህን ለመሳሪያ ብለህ እየበላህ ወገንህን በቃ ከተለያዩ ማህበረሰቦች የወጡትን ልዩ ኃይሎች መከላከያዎችም በላቸው ብቻ እንዲህ እያልክ አትፎክር። ጥላቻን ይቀሰቅሳል እንጂ ከተለያዩ ማህበረሰቦች፣ ከተለያዩ ብሔረሰቦች የተውጣጡ ልዩ ኃይሎችን በራስህ ላይ ምንድነው እንትን ሆናችሁ፣ ምንድነው ጠላት ሆናችሁ ተነሱብኝ ከማለት አይተናነስም። ምንም ነህ አንተ።